1 አመት ከ6 ወሯ ነው ልጃችን ማሳየት ይችላል። ዛሬ ማለት የመጣንበት ሁኔታ ነገሮችን ለመሸፈን በጣም ብዙ ስንዋሽ ነበር። እኔ ፍቅርን ማጣት አልፈልግም። ፍቅር ብዙ ሆኛለሁ። ብዙ ብዙ መስዋዕትነትን ተከፋፍለናል ከአመጣጣችን ጀምሮ። ፍቅር ለእኔ ብዙ ነገር ሆናልኛለች። እኔ ብዙ ነገር ሆኜላታለሁ። ምናልባት ልትደነግጡ ትችላላችሁ በ life ኣችን። የእውነት ዛሬ በምነግራችሁ ነገር በጣም ልትደነግጡ ትችላላችሁ። ግን ይሄ አልነበረም የእኔ life፣ ይሄ አይደለም። አሁን ላይ ያለሁበት ነገር አይደለም life። አይገባኝም ማለት አሁን ላይ እኔ ላይ ብዙ ነገር እየተደረገ ነው። ብዙ ወሬ እየተወራ ቢሆን ሰላም ውድና የተከበራችሁ ቤተሰቦች፣
ዩቱቤም፣ ቴሌግራሜም፣ ኢንስታግራሜም ሁሉ ነገሬ እሱ ጋር ነው። So እኔ በዛን ጊዜ ምንም አማራጭ የለኝም። ልጄን ነው የምፈልገው እና ልጄንም ከኔ ደብቋታል። እኔ እንዴት ልበላችሁ የእናትነት መፍትሄ ነው የነፈገኝ እና እኔ ሲያቅተኝ ነው ወደ እናንተ የመጣሁት። ምክንያቱም ቢያንስ ቢያንስ ምንም ብትናደዱብኝም ብትጨክኑብኝም በዚህ ግን እኔ እንጃ እንትን ትጨክኑብኛላችሁ ብዬ አላስብም እና ያው እኔ ከፉአድ ጋር እንደዚህ ሆነን እንደዚህ ሆነን እንደዚህ ሆነን ምናምን ብዬ አይደለም ለማውራት የመጣሁት ዛሬ፣ ግን ያለውን እውነታ እኔ ጋር ያለውን እውነታ ማውጣት እፈልጋለሁ። ምክንያቱም ያለ ስሜ ስም እየተሰጠኝ ነው፣ ባላልኩበት ሰዎች እያስዋሉኝ ነው። ምንም ማላደርገውን ጭራሽ አስቤ ማላውቀውን ነው አድርጋለች ምናምን እየተባልኩ ያለሁት እና እኔ ሁሉ ነገር ሳረግ ከፉአድ ጋር እያለሁ ፍቅርን ብዬ እንጂ ሌላ ምንም ነገር ብዬ አይደለም እና ሚዲያ ላይ ስታዩኝ እናንተ ሁሌ ልስቅ ልጫወት እችላለሁ፣ ግን በሆዴ ብዙ ነገር አለ። ገባችሁ አይደል? ሚዲያ ላይ የማይወጣ ብዙ ነገር አለ። እኔ ፍቅር ሚዲያ ላይ የምታያት ፍቅር አይደለም እና እኔ ፉአድን በድዬዋለሁ አልበደልኩትም፣ በድሎኛል ምናምን ልባባል አይደለም የመጣሁት። በቃ እኔ ልጄ ነው ልል የመጣሁት እግዚአብሔርን። ምክንያቱም እኔ ባለፈው ሲል ቪዲዮን ሳይ ያለው ነገር አለ። በትንሽዬ ስህተት የተፈጠረ ነገር ነበር ምናምን አለ። እኔ በስህተት አይደለም፣ እኔ ልጄን የወለድከው በስህተት አይደለም፣ ፈልጌ ነው። የፈለግኩበት የራሴ ምክንያት አለኝ፣ ፈልጌ ነው። እንዴ ስንት አይነት እንትን አለ እኮ ገባችሁ? ስንት አይነት ኃጢአት አለ ማለት ማስወረድ እችላለሁ፣ ምን እችላለሁ፣ ስለፈለግኩት ነው 9 ወሩ ሙሉ ይዣት እንትን ያልኩት። ስለዚህ በስህተት እንዲባል አልፈልግም እና ራሴ ወስኜበት ነው የገባሁት እዚህ ነገር ላይ ገባችሁ? የሚመጣብኝም በዚህ ነገር ሁሉ እጋፈጣለሁ ብዬ እና ብታዩት እኔ ነው የምመስለው። በቃ በጣም የምታሳሳ ልጅ ናት ምናምን እና ከኔ ደብቋት እኔ እንዳላገኛት አድርጎ ምናምን ቡታጅራ ነበርኩኝ ይህንን 3 ቀን ከቅዳሜ ጀምሮ። ምክንያቱም ሚዲያ ላይ ልጄን ሲያወጣ በጣም ነው የተናደድኩኝ፣ በጣም ነው የተሰማኝ። ምክንያቱም ሚዲያ ላይ ታውቃላችሁ እኔ ልሰደብም እንደምሞገስም አውቄ ነው የምመጣው። ገባችሁ? ወይም ሙገሳ ብቻ ጠብቄ አይደለም የምመጣው እና ታውቃላችሁ family ራሱ ሚዲያ ላይ ሲወጣ እንዴት እንደሚሰደብ ሞተ ተብሎ ይፖሰታል፣ ተዘቅዝቆ ይፖሰታል። እኔም ደግሞ ልጅ ያንን ነገር ሽፍንፍን ብላ እንድታድግ ነው የምፈልገው፣ ሽፍንፍን። ምክንያቱም አሁን እኛ ደበቅ ነው እንጂ ይሄ ነገር እኮ እሷ ከፍ ስትል መውጣቱ አይቀርም። ገባችኋ? እውነት መቼም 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 አጠፋም እንትን ትላለች፣ ግን በአሁን ሰዓት መውጣት አልነበረባትም። እኔ የእናትን እንደ እናት አልተጠየቅኩም።
አሁን እሷን ማግኘት ፈልጌ አላገኘኋትም። ማንንም ሰው እንዳላገኝ ማንንም ሙሉ ስልኬ እሱ ጋር ነው። ስልኬ ላይ ያሉት በቃ ዩቲዩቤም ሁሉ ነገሬ እና ሊሰጠኝ ፈቃደኛ አይደለም። ሁሉም ነገር አስጠይቅ ያለው በሽማግሌ እኔ ከእሱ ጋር መታረቅ አልፈልግም። እኔ እንድታውቁልኝ የምፈልገው ነገር የማለቅሰውም የማዝነውም ለልጄ ነው እንጂ እኔ ከእሱ ጋር መታረቅ አልፈልግም። ምክንያቱም እኔ እንደዚህ አድርጎኛል እንደዚህ አድርጎኛል ብዬ ሌላ ፋይል መክፈት አልፈልግም። ግን መክፈት ካለብኝም ችግር የለም፣ በሌላ ቪዲዮ አወራለሁ። ግን ዛሬ የመጣሁበት ዋና ሀሳብ ለልጄ ፍትህ እንድሰጡልኝ። በቃ እኔ እግዚአብሔርን ማንም ምንም ይበለኝ፣ ግን ልጄ እኔ ጋር እንድትሆን እፈልጋለሁ። እኔ ጋር ስትሆን አባቷን ጠልታ አይደለም እንዲሆን እፈልገው። ግን ምን ማለት ነው ከኔ መደበቅ ልጅ ማለት? አሁን ለምሳሌ እኔ እንዲህ ስለ ልጅ ምናምን ቪዲዮ ላይ እንዲህ ወጥቼ ማውራት አልፈለግኩም። ምክንያቱም እቺ ልጅ ስታድግ ታያዋለች። ገባችሁ አይደል? ከፍ ስትል ታያለች እና ምን አይነት እናትና አባት ነው ያሉኝ ትላለች። ይህን ነገር ስላልፈለግኩት ብዙ ለፍቻለሁ። ከ15 ቀን በላይ በጣም ብዙ ነገር አድርጌያለሁ። ግን በቃ አልሆነልኝም። ስለዚህ ደከመኝ። እና አሁን ለዚህ ነገር ፍትህ እንድሰጡኝ ነው የመጣሁት። እኔ ሌላ ምንም ነገር ስለ ፉአድ እንድታወሩ አይደለም፣ ስለ ሌላም ነገር ከፈለጋችሁ ስደቡኝ፣ የፈለጋችሁትን ነገር አድርጉ። ግን እናታችሁ ለልጄ ድምፅ ሆናችሁ ልጄን ብቻ አስመልሱልኝ። እኔ ምንም ነገር አልፈልግም፣ ዩቲዩብንም አልፈልገው፣ ሁሉ ነገር አልፈልግም። ያው እኔና ፉአድ ከወለድን በኋላ በጣም ጠንክረን ብዙ ስራ ሰርተናል፣ ብዙ ንብረት አፍርተናል። ግን እኔ እግዚአብሔርን ነው የምላችሁ በእኔ ዩቲዩብ የተሰራውን ብር ምናምን ምናምን መኪና ተገዝቶበታል። በእሱ ስም የተገዛበት አልነካሁትም። ውሰደውን ያልኩት ገባችሁ አይደል? እኔ ከእሱ ጋር መለየት ነው የፈለግኩት። ምንም ነገር አልጠየቅኩትም። አሁንም ዩቲዩብንም ምንም አልጠይቅም። እሱ ካልፈለገ በቃ አልፈልግም አልሰጥሽም ብሎኛል። እና ቢያንስ ሁሉን ነገር ይውሰደው፣ ንብረቱንም፣ እቃዎቼን፣ ሁሉ ነገር ይውሰድ። ግን በቃ ልጄን እፈልጋታለሁ። ምክንያቱም በልጄ ብዙ ነገር አይቻለሁ። እንዴ ምን ማለት ነው? እኔ ከብዙ ሰው የወጣሁባት ብዙ ክፉ ደግ ያየሁባት ልጄ ናት። እኔ እንጃ አላቅም፣ እንዴት ብዬ እንደምናገር አላቅም። ግን ያው እናንተ እያንዳንዱ የሚሰራው ነገር ምናምን ድራማ ሊመስላችሁ ይችላል። ግን ያው ዩቲዩብ ላይ እንደዚህ አይነት ነገር እንትን ተብሎ አይታወቅም። እኔም ይሄንን ነገር ላውጣ ፍላጎት አልነበረኝም፣ የእውነት ስነግራችሁ ማለት ነው። ግን እኔ ይህንን አስተካክል የሆነ የሆነ ስራ እየሰራው የሆነ ነገር ባደረግኩ ሰዓት ሚዲያ ላይ ወጥተው ደግሞ ሌላ ሰዎች ብዙ ነገር እያሉ ነው። እኔን ስመጠፋ ነገር በጣም ብዙ ነገር እያሉ ነው። ገባችሁ አይደል? እኔ እዚች ጋር ለስንት ቀን ታምሜ ታምሜ ምግብ ሳልበላ ምንም በቃ ምግቡ ላይ አያስፈልገኝም። ጌታ ምግብ እያመመኝ ነው የሁሉ ጉዳይ እያስፈጸምኩ የነበረው። ግን ማንም ጉዳዩ ላይ የማያውቀው ገና ለገና ከሰው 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 ሰምተው ለመፍረድ ለመሳደብ ለሆነ ነገር እኔ ለፈዋድም ደግፉ ለማንም ደግፉ፣ እኔ የምፈልገው ልጄን ብቻ ነው። እግዚአብሔርን እኔ በቃ ዩቲዩብ ራሱ አዲስ የከፈትኩት ለዚህ ነው። እኔ ሚዲያ ላይ ባልመጣ ችግር የለም። ገባችኋ? ብዙ ሰው እኔ ከሚዲያ ለማጥፋት ብዙ እርምጃ እየተራመደ ስለሆነ እኔ ችግር የለም ምንም ልሁን ምንም ለልጄ ግን አላንስም። እና አሁንም እኔ ላይ እየደረሰ ያለው ነገር ተውት። ግን በቃ ልጄ በጣም ናፍቃኛለች፣ ላያት እፈልጋለሁ እና እንዴት ሳላለቅስ ለማውራት እየሞከርኩ ነው እና በጣም ይቅርታ ተረጋግቼ አላወራኋችሁ እና ያው ነገሩ ላይገባችሁ ይችላል። ግን ያው ፉአድ በዛኛው ቪዲዮ በጣም ብዙ ነገር በጣም ብዙ ነገር ብሎ ሊሆን ይችላል።
ያላደረግኩትን ማለት ነው ብሎ ሊሆን ይችላል ሳይሆን አድርጎታል ብሏል። በጣም ብዙ ነገር። ያ ሁሉ ነገር እውነት አይደለም። ያውቃሉ፣ ሁሉም ብዙ ሰው ያውቃል የተፈጠረውን እውነታ። ግን ያው ሴት ልጅ ናት በግንኙነቶች ውስጥ የምትጎዳው፣ ወንድ ልጅ ወንድ ነው። ማርያምን እና ይሁን እግዚአብሔር የሆነ gift ሲያዘጋጅላችሁ በመከራ አሽጎ ነው እና ይሄ መከራ ለሆነ gift እንደሆነ አውቃለሁ፣ ግን አልቻልኩትም። በቃ ተሰባብሬ ያለው ማርያምን በጣም ደክሞኛል እና እኔ እንጃ በቃ ያመንኳቸው ሰዎች ከጎኔ የለም። ይሄ red flag የሚባለው ነገር እኔ ጋር አልነበረም። ገባችሁ? እና ያ ነገር በጣም የጎዳኝ ይመስለኛል። ገባችሁ አይደል? በጣም ባመናችሁ ሰው ደግሞ መከዳት በጣም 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 በቃ ከሞት የሚተናነስ አይመስለኝም። እና የሁሉ ነገር ማድረግ ደግሞ ለምን እንደሆነ አላውቅም። ምክንያቱም ነገ እኮ ከእንቅልፋችን ስንነቃ ከሟቾቹ አንድ ልንሆን እንችላለን። አይታወቅም። ነገ እንሙት እንዳን አይታወቅም። ግን ለዚች እድሜ ለዚች እንትን ይህ ሁሉ ነገር አንድ ሰው ላይ ማድረግ ተገቢ አይደለም። ያው እኔ ስም መጥቀስ አልፈልግም፣ ግን ሁላችሁም ያደረጋችሁትን ታውቃላችሁ። እኔ እከሌ እንዲያርጎኛል፣ እንትና እንዲያርጎኛል፣ እንትና ይበድሎኛል አልፈልግም። ምክንያቱም በቃ ይበቃል። እኔ እናንተ መጥፎ አወራችሁና እኔ ስለ እናንተ አልመልስም። እኔ አሁንም እያልክ ያለሁት ልጄን ነው እንጂ ስለ እናንተ አላወራሁም። ግን ቢያንስ እኔ ስለ እናንተ እያወራሁ ስላልሆነ ዝም ለማለት ሞክሩ። ጥሩ ማውራት ካልቻላችሁ ተውት። እና አንድ ነገር ደግሞ እንድታውቁት የምፈልገው ለሰው ጥሩ ነገር ያደረጋችሁትን አይቆጠርም ማለት እንደ ውለታ ልትይዙበት አይደለም ማድረግ ያለባችሁ። እኔ እኮ እንዲያርጌ አንቺ እንዲያረግሽኝ አይባልም። እኔ በቆጠር እኮ ታውቃላችሁ ማለት እኔ ያደረግኩትን እንዲህ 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 ብዬ ብናገር እኔ እንጃ እኔ ባህሬም ስለሆነ ይሁን አላውቅም፣ እንደዚህ መናገር አልችልበትም። ግን አይባልም። የሆነ ጥሩ ነገር ስታደርጉ ወይ የሆነ ጊዜ ሊከፍላችሁ ነው ወይ ፈጣሪ በሆነ ጥሩ ነገር ያዘጋጅላችኋል እንጂ እንደ መያዣ እንደ ጉባ አትጠቀሙት። እግዚአብሔርን እንደዚህ ልታደርጉት ከሆነ ለሰው ጥሩ አታድርጉ። እንዴ ብትጣሉት ብትሰድቡት ነው የሚቀለው። እንደዚህ አይነት ነገር ያሳለፋችሁትን ነገር ለሶስተኛ ሰው ምናምን አሳልፈው መስጠት በጣም shame ነው። በጣም የሚያስጠላ ነገር ነው። በተለይ ደግሞ ሁለት ባለትዳሮች ወይ ፍቅረኛሞች መሀል ሶስተኛ ሰው ነገሩን ሲሰማው በጣም ነው የሚያስጠላው። እንዴ በዛች በሁለት ሰው መሀል እኮ ልጅ ሊፈጠር ይችላል። እና ያቺ ልጅ ምንድን ነው የሚሰማት? እሺ ያቺ ልጅስ አይሰማት ማለት በቃ ወላጆቿ ነገሯት፣ በዛን ጊዜ እንደዚህ ተፈጥሮ ነው ምናምን ብለው ነገሯት እንበል። ስታድግ እኮ ጓደኞች ይኖሯታል። የጓደኞቿን አባት እናት ታያለች። እና ይህንን ነገር ቢያንስ እንደ ህፃን ህፃን ሆናችሁ እስካሁን ካላደጋችሁ ቢያንስ ሰው አማክሩ፣ የበሰለ ሰው አመዛዝኑ፣ አመዛዝናችሁ ወስኑ። አይደረግም እንደዚህ። እኔ እንጃ እኔ የአምስተኛ ክፍል ልጅ አምጥቼ ብጠይቅ እንደዚህ የሚደረግ ነገር የለም እንዴ። እኔ ደግሞ በተለይ በተለይ ፉአድ እኔ እናንተ እንደዚህ ሚዲያ ላይ የምንባባል ሰዎች አልነበርንም። ገባህ አይደል? ግን አንተ ባለፈው በጣም ብዙ ነገር ብለሃል፣ በጣም ብዙ ነገር ማለት ነው። ግን እኔ ዝም ነው ያልኩት። አሁንም አላወራሁም፣ ወደፊትም አላወራም። እኔ ምክንያቱም ክፉ ደግ አሳልፈናል። ማንም ከጎናችን ሳይኖር ብዙ ነገር አሳልፈናል። ግን ዛሬ አንተ የሆነ ነገር አልክ ብዬ እኔ የሆነ ነገር አልልም። ይሄ አልልም ስል ግን ከአሁን በኋላ የምታወራ ከሆነ እንደፈለግ የሚዲያ ፊልም ይሄ እንደ ፊልም ወይ ጦርነት ምናምን እንደሚባለው ነገር ፈልገህ ከሆነ ችግር የለም፣ የፈለግከውን አውራ። እኔም ከአንተ በላይ ማውራት አያቅተኝም። በማውራት ደረጃ ሕሊና ስላለኝ የሆነ ያሳለፍነው memory የሆነ ነገር አለ። ገባህ አይደል? ምንም ቢሆን ጥሩ ጊዜ አሳልፈናል። ያንን ነገር በማሰብ ነው ዝም ያልኩት እንጂ ማንንም ፈርቻ አይደለም። ምክንያቱም ምንም የሚያስፈራ ነገር የለኝም ከጎኔ፣ ምንም የሚወጣ ነገር የለኝም። ገባህ አይደል? እኔ አንድ ሚስጥር ነበር፣ አንድ ትልቅ ሚስጥር ነበር የራሴ ልጄ ነበረች። ልጄን በአደባባይ አወጣ እኔ ሳታስፈቅደኝ እና ከዚህ በኋላ እኔ ምንድን ነው የምጠብቀው? እኔ ማንንም ፈርቼ ምናምን አይደለም የምናገረው፣ ህሊና ስላለኝ ነው። ገባህ አይደል? አሁንም እንዳንተ እኔ እግዚአብሔርን ይሄን ቪዲዮ ስጀምር አለቅሳለሁ ምናምን ብዬ አይደለም። በቃ መናገር አለብኝ፣ የሚያግዘኝ ሰው ያስፈልገኛል። እና ስጠፋ ደግሞ ብዙ ሰው የሰራችውን ሰርታ ጠፋች ምናምን ሙገሳውን በቃ ይሄ የሚያበረታታ ሰው እንዳለ የሚነቅፍ ሰው ነበረ። እና እኔ በዛ ጊዜ ይሄ ቀናቶች ለእኔ በጣም ከባድ ነበሩ። ምንም እግዚአብሔርን ብታምኑ ባታምኑ እንቅልፍ አይወስደኝም ሌሊት። በቃ እንዴት ልበላችሁ በጣም የሚያስጠላ ቀናቶች ነበሩ። ይሄ 15 ቀን አልፎኛል already። የሆነ የተዘበራረቀ ቀን የተዛባ ቀን ነው ማሳልፈው እና ለእኔ ይሄ አይገባኝም፣ ለእኔ ይሄ አይገባኝም። ግን ይሁን እግዚአብሔር ካለው እቀበላለሁ። ምክንያቱም ፈጣሪ ላያስችል አይሰጥም ነው የሚባለው እና ያው ወርቅም በእሳት ተፈትኖ ነው አይደል በሰው የተወደደው። ችግር የለም እኔ እፈተናለሁ። ግን የልጄ ናፍቆት በጣም ከብዶኛል፣ በጣም። እና አሁን ከቡታጅራ እንደመጣሁ ነው ይሄንን ቪዲዮ ያስኩት። ቡታጅራ ላይ በጣም ብዙ ነገር ተፈጥሮ ነው የመጣሁት። እንዳልታይ በዚህ ያው ኮፍያ ሹራብ እንዲህ ማስክ አድርጌ ምናምን ነው የምንቀሳቀሰው። እግዚአብሔር ይህን ነፃነቴን አጥቼ ሰላሜን አጥቼ ልጄን አጥቼ የኔ life ምንድን ነው? እሺ ምንድን ነው? እናንተ ስታስቡት በእኔ ቦታ ሆናችሁ የኔ life ምንድን ነው ማለት እኔ በቃ ንብረትም አልፈልግም፣ even የራሴን ሞባይል አልፈልግም፣ ምንም ነገር አልፈልግም አልኩኝ እኮ እንዴ። ለምንድን ነው ቢያንስ መብት ባለኝ ነገር መብቴ መነፈጌ ምንድን ነው የኔ ጥፋት እንዴ? እኔ እኮ ሚዲያ ላይ ወጥቼ ስለማውራት አላሰብኩም እንዴ። እኔ እግዚአብሔርን በጣም ያደነኩክ። እንዴት አስችሎክ ነው እንደዛ ያወራኸው? እንዴት ቻልክበት? ለዛውም በውሸት ያላረኩትን አርገ እንዲህ አርጋ እንዲህ እንዲህ እንዲሆና እኔ እናንተ እኮ የዛ ዕለት አውርተን የጨረስንበት ሰዓት ነው ማለት በቃ ተለያይተን ጨርሰናል። ግን አንተ በ audience ሲሆን በምን እኔን ለማስጠላት የሄድክበት እርምጃ በጣም የሚያስጠላው። ቢያንስ ስለሌላ ነገር አይደለም ያወራኸው፣ መታረቅ እፈልጋለሁ ምናምን። እኔ እናንተ ብዙ የማያግባባዎችን ነገር ተፈጠረ፣ ተለያየን። ሚዲያ ላይ መናገር ካለብን በትክክል የተፈጠረውንም ያልተፈጠረውን ደባልቀህ እኔ ራሱ ተጠራጠርኩኝ። እንዲህ ሆኗል እንዴ ነው ያልኩት። ምን ማለት ነው? አስብ እንጂ ክፉ ደግ አሳልፈናል። ማንም ባልነበረ ጊዜ እኔ ከጎንክ ነበርክ፣ እኔም ማንም ባልነበረ ጊዜ ከጎኔ ነበርክ። ገባክ አይደል? እንጂ ያንተ እንዲህ አርጊላት እንዲህ አርጊ ነውር ነው። ማርያምን አይባልም። በጣም ነው የሚያስጠላው። በጣም ማለት ነው። እኔ ችግር የለም። ይህን ቪዲዮ ካየህ በኋላ ምን እንደምትል አላውቅም። እኔ የተሰማኝን ነው ያወራሁት። ውስጤ ያደማኝን ነገር ነው ያወራሁት። ገባ? እኔ እንጃ በጣም የሚያስጠላ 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 ነገር ነው ህይወቴ ላይ ጭራሽ ይፈጠራል ብዬ በህልሜም በእውኔም አስቤው አላውቅም። ገባችኋ? ምክንያቱም እንጃ ምናልባት ወደፊት ወይ ሌላ ጊዜ ልነግራችሁ እችላለሁ፣ አይታወቅም። ግን እባካችሁ ቢያንስ ለልጄ ድምፅ ሁኗትና ልጄን አስመልሱልኝ። እኔ ሌላ ምንም ማለት አልፈልግም። ከኔ መስማት ያለባችሁን ሰምታችኋል ብዬ አስባለሁ፣ በከፊልም ቢሆን ማለት ነው። ስለ እኔና ስለ ፏድ ግን እንዲህ ብዬ አላወራም። ምክንያቱም በቃ የሁለት ሰው ገበና ገበና ነው፣ አያስፈልግም ብዬ ነው የማስበው። እኔ እንዲህም ለማውራት አልፈለግኩም ነበር። ያው የልጅ ነገር እናት ከሆናችሁ ትረዱታላችሁ ብዬ አስባለሁ። ወይ ችግር የለም እናት ባትሆኑ ራሱ እናታችሁ እንዴት እንደምትሰበስብላችሁ ታውቃላችሁ። እና የኔ ልጅ ደግሞ ብታዩት በጣም ነው የምታባባው። በጣም ሆድ ውስጥ ነው የምትገባው። እንዴት እርግብ ነው እርግብ ነው የምመስለው ማርያምን። እና እኔ ደግሞ በጣም ናፍቃኛለች። ቢያንስ ይሄ ነገር እንዲህ እየተፈጠረብኝ ባለ ሰዓት እሷ ከጎኔ ብትሆን በጣም ደስ ይለኛል። እኔ ፍቅርን ብዬ ብዙ መስዋዕት ከፍዬ ሊሆን ይችላል ማለት ብዙ ነገር አድርጌያለሁም ሊሆን ይችላል ሳይሆን አድርጌያለሁ። ከጎን ያሉትን ሰዎች እስከ ማሸሽ እስከ ቤተሰብ በጣም ብዙ ነገር አድርጌያለሁ። ግን ያው አላማርርም፣ በፈጣሪ ስራ አልገባም። ካማረርኩኝ አሁን ያለሁበትን ሁኔታ ያው መጸለይ ነው እንጂ ካማረርኩኝ እግዚአብሔርን እንደተቆጣው ነው እንግዲህ እኔ የሚሰማኝ። እና እግዚአብሔርም የሆነ ነገር እንድማር ፈልጎ ይሆናል። የሆነ ነገር እንዳስብ think እንዳደረግ ፈልጎ ይሆናል የሆኑ ነገር የሚያደርገው። እና እኔ የምጸልየው ከዚህ ነገር ውስጥ አውጣኝ፣ ይህን ነገር ማሳለፍበት ብርታት ስጠኝ ብዬ ነው እንጂ ለምን ብዬ አልጠይቀውም። ለምን ይሄ ሁሉ ነገር እኔ ላይ ብዬ አልጠይቀውም። በቃ እኔ ይህን ነው ማለት የምችለው እና በቃ ይህን ነው።
በሕይወት መኖሬን፣ በሕይወት መኖሬ